በኦሮሚያ መገንጠል ያምናል?
No፣ እንኳን እኔ ማንም ኦሮሞ እኮ የኦሮሞ ህዝብ ጥያቄ እኮ የመገንጠል ጥያቄ አይደለም። ሰው ዝም ብሎ እኮ ነው exaggerate የሚያደርገው። At some point በጣም frustrated የሆኑ እንትን ወደዛ ገፍተው ሊሆኑ ይችላል። ግን even radical ብትለው የሆነ ግን ፕሮግራም ብትወስደው እንደ option ነው የሚያስቀምጠው። ካልሆነ ካልሆነ ነው። ካልሆነ ካልሆነ ከምንጨቆን ምርጫ በጣም ጠባብ ሲሆን፣ ሁለት ምርጫ ብቻ መጨቆን ወይ መገንጠል ሲሆን ጭቆና መቼ የሚመርጥ የለም፣ መሄድ ይሻላል። አይደለም እንዴ? በአንድ ባልና ሚስትም ቢሆን ሚስት አንድ ሴት መደብደብና መፋታትን ምረጪ ካልካት መፋታትን ነው የምትመርጠው። እየተደበደበች መኖር አትፈልግም። ሰላም መፍጠር እስከመጣ የተረጋጋና ክብር ያለበት ትዳር መመስረት ከተቻለ ያን ትዳር ማፍረስ የሚፈልግ ሰው የለም። So በኦሮሞ ውስጥም የነበረው ጥያቄ አሁንም ያለው ሂደት ምንድን ነው? በክልላችን ላይ በምንኖርበት አካባቢ ላይ በማንነታችን መሸማቀቅ የለብንም። በፈጣሪ በሰጠን ንብረት ተጠቃሚ መሆን መቻል አለብን። የበይ ተመልካች መሆን የለብንም። በክልላችን ላይ ከሌላ ጋር ሰው እየመጣ የሚሾምልን ወይም ደግሞ ከኛ ውስጥ ራሱ ወልጋዳ ወልጋዳው እየታየ የሚሾምልን ሳይሆን ራሳችን በመረጥነው ሰው መንግስት ይመስረትልና ራሳችን እናስተዳድር ነው። ይሄ ነው የኦሮሞ ህዝብ ጥያቄ። የኦሮሞ ህዝብ ጥያቄ የሰላም፣ የዲሞክራሲና የልማት ጥያቄ ነው። እና ከመጀመሪያውም ጀምሮ የነበረ ክርክርም ቢሆን I think ኦሮሞ ውስጥ የመገንጠል ፍላጎት የለም። እኔ I have always been clear በዚህ ጉዳይ ላይ። ለእኔ የዲሞክራሲያዊ የሆነች፣ ሰላማዊ የሆነች፣ አንድነት ያላት ኢትዮጵያ ለኦሮሞ ህዝብ ትጠቅማለች እንጂ አትጎዳም። ዲሞክራሲ ካለ፣ ህዝቡ ራሱን በራሱ ካስተዳደረ፣ በማንነቱ ካልተሸማቀቀ፣ በሌቦች ካልተዘረፈ የኢትዮጵያ አንድ ላይ መኖር ለኦሮሞ ህዝብ እነኝህን ሶስቱን ለማምጣት፣ ሰላምን ለማምጣት፣ ዲሞክራሲን ለማምጣትና ልማትን ለማፋጠን ኢትዮጵያ እንደ አንድ ሀገር መቀጠል ለእኛ በጣም ወሳኝ ነው። ምክንያቱም በተበታተነች ኢትዮጵያ ውስጥ የኦሮሞ ሰላም አይኖርም። በተበታተነችና በጦርነት በተያዘች ሀገር ውስጥ ልማታችንን ልናፋጥን አንችልም። ለእኛ የኢትዮጵያ አንድ ሆና መቆየት strategic benefit ነው ያለው። እንደው በጣም በጣም narrow ከሆነ የ ethnic interest ራሱ ብትነሳ፣ በጣም narrow ከሆነ በቃ የኦሮሞን ብቻ ልጥቀም እንኳን ብትል አንድ የሆነች ኢትዮጵያ ዲሞክራቲክ እስከሆነች ድረስ፣ እስካልተጨቆንክ ድረስ ለኦሮሞ ይጠቅማል እንጂ አይጎዳም። እና አይደለም ያ አሁን እኛ እየሰራንበት ያለው፣ አሁን እየበቀለ ያለው አመራር አይደለም ኢትዮጵያን አንድነት ማስጠበቅ፣ የ regional integration ማምጣት እንፈልጋለን። ምክንያቱም የተበላሻሸችና ግጭት ያለባት ሶማሊያ ለእኛ አደጋ ብቻ አይደለችም፣ ኪሳራ ነው። ኢኮኖሚያችን ከሶማሌዎች ጋር በጣም interdependent ነው። የሶማሊያ ውስጥ መበታተንና ግጭት መምጣት economically ይጎዳናል። ሱዳን ውስጥ ጦርነት መኖር፣ ጦርነት ወደኛ ኤክስፖርት መደረግና refugee መምጣት ብቻ ሳይሆን ከነሱ ጋር ሊኖረን የሚችለውን የኢኮኖሚ ግንኙነት ያዳክማል። ኢኮኖሚያችን ካላደገ ደግሞ ምን ዋጋ አለው? ኢኮኖሚ ያላደገ፣ ኢኮኖሚ የሌለው ፖለቲካ ማለት ስጋ የሌለው አጥንት ማለት ነው። እና ኢኮኖሚያችንን ለማሳደግ ከፈለግን የ regional political integration እና ሰላም ወሳኝ ነው። እና ለእኔ አይደለም እቺ ኢትዮጵያን state የማቆየት፣ beyond that የ regional economic integration ማምጣት አስፈላጊ ነው። ይሄን አሁን የተጀመረው ስራ፣ ጠቅላይ ሚኒስትሩ እያደረገ ያለው ነገር፣ ከኤርትራ ጋር ከሁሉም ጋር የማድረጉ ጉዳይ ለእኛ የኤርትራ ሰላም፣ ከኤርትራ ውስጥ ሰላም መኖር ለእኛ ኢኮኖሚ በጣም ወሳኝ ነው። So የኦሮሞን ጥያቄ ኦሮሞ ብለን ብቻ ስለተነሳ ስለተጨፈለቅን ነው፣ ስለተጨቆንን ነው። ጭቆና ከቆመ I think ለእኛም አይደለም ፓስፖርቱን የሸከመው ኢትዮጵያ ተውና የ entire Eastern Africa integration የኦሮሞን ጥቅም advance ያደርጋል እንጂ አይጎዳንም። እንደዛ ነው የማየው።
ሌላው ሰሞኑን አሁን በ social media የሚዘዋወር ካርታ አለ። እሱን አይተው የሚባሉ ነገሮችን ሳታነባቸው አትቀርም። Social media የጀዋር ዓላማው ኦሮሚያን ማስገንጠል ነው። ያ ካርታ የተሰራው ሆን ተብሎ ነገ ኦሮሚያን ለማስገንጠል ታስቦ የተሰራ ካርታ ነው ነው።
እኔ ኦሮሚያ መገንጠል ብፈልግ ኖሮ ማ ከለከለኝ? I could have done it 4 months ago። ምንድን ነው ሰው ምን ሰው ይቃዣል እኮ። ኢህአዴግን እኮ ሆነ ብለን እኮ ነው የተውነው በቦታው። አዲስ አበባን በቀለበት ውስጥ አድርገን በ24 hour መቆጣጠር የሚያስችል አቅም ነበረን። ብንፈልግ ኖሮ፣ ኦሮሚያ መገንጠል ብንፈልግ ኖሮ nobody could have prevented us 4 months ago። አሁንም ከፈለግን nobody can prevent us። ይሄንን መንግስት ውስጥ ያሉ ሰዎች ያውቃሉ። ያ ለኛ ያ የተሳሳተ አመለካከት ነው። ያ map ከ1970ዎቹ ጋር ጀምሮ The whole idea of reconstructing ኦሮሚያ ሲመጣ የነበረ፣ I think 1970s ውስጥ በተማሪዎቹ እንቅስቃሴ ጊዜ የነበረ፣ በኦሮሞ ውስጥ በጣም የታወቀ የኦሮሚያ map ነው። በኦሮሞ nationalist ኦች ውስጥ የታወቀ የኦሮሚያ map ነው። I think ግንጪ ላይ ነው መሰለኝ የተሰዉ ሰማዕታት ማስታወሻ አስቀምጥ ተባልኩና ያንን ያስቀመጥኩት የሰማዕታት ማስታወሻ እንትን ነው። I think, look, እንዲህ አይነት ውስጥ የሚገቡ ሰዎች they really need to, we saved እኮ ኢትዮጵያ። እንደው ማን ነው ቆይ የሚያመሰግን ለምን ጠፋ? አፋፍ ላይ የደረሰች፣ ብትንትኗ ልትወጣ የደረሰችን ሀገር በስትራቴጂ በመመራት ይችን ሀገር አጥፍተን እንጠፋለን ይሉ የነበሩትን ባለስልጣናት ሽምድምዳቸውን አውጥተን እርስ በርስ አባልተናቸው የለውጥ ኃይልና progressive ኃይል ስልጣን እንዲይዝ አድርገን ይችን ሀገር ከመበታተን ያዋልን ባለውለተኞች ነን። በተለይ ኢትዮጵያን አንድነት የሚወደው ኃይል ጎንበስ ብሎ ሊያመሰግን ይገባል እንጂ ሊያፈጣ አይገባውም። እውነቴን ነው የምልህ። 4 ዓመት ያን የመሰለ የጦፈ ትግል ስናካሂድ አንድ ቀን ሌላ ብሔር በእኛ አካባቢ ተነክቶ አያውቅም። ሙሉ በሙሉ ሙሉ በሙሉ ሀገሪቷን ተቆጣጥረን ባለንበት ወቅት የፈለገንን ማድረግ የሚያስችለን አቅም ነበረን። ግን የመረጥነው ምንድን ነው? ይቺን ሀገር ከጥፋት፣ ይቺን ሀገር ከገደል ከመግባት ማዳን አስፈላጊ ነው። እንደ ሌሎቹ በ map ሰክረን አይደለም። እንደ ሌሎቹ በውሸት ኢትዮጵያዊነት ለመጨፈር አይደለም። የዚህችን ሀገር አንድነት ማስጠበቅ ለኛ እንደ ኦሮሞ አስፈላጊና ወሳኝ ነው። ኢህአዴግ ውስጥ እኮ ያሉት ኃይሎች ሊበታትኗት ነው የፈለጉት። አሁንም ሊበታትኗት እየፈለጉ ነው ያሉት። ያንን ሁሉ ተቋቁመን የገደለንን ፓርቲ፣ የእኛን ልጆች የጨፈለቀውን የጨፈጨፈውን ፓርቲ እድል ሰጥተነው ስልጣን ላይ እንዲቆይ ያደረግነው በ revolution ወይም ደግሞ በአብዮት ስርዓቱን ብንገለብጠው ሀገር ሊፈርስ ይችላል ብለን ስለሰጋን ነው። ኦሮሚያንማ እኮ መገንጠል፣ ኢትዮጵያን democratize ከማድረግ ኦሮሚያ መገንጠል በጣም ቀላል ነው። ስትራቴጂውም 4 ዓመት ላይ የፈጀብን ይሄን ስርዓት ለመለወጥ በ2 ዓመት ውስጥ ኢሬቻ ላይ የጨረሱን ቀን ኦሮሚያን መገላገል ብንፈልግ ኖሮ it was very very simple። አልፈለግንም። ያንን እንድንምል ሳይሆን ሰው ማየት ያለበት በተጨባጭ ምን አሳየ ኦሮሞ፣ በተጨባጭ ቄሮ ምን አሳየ፣ በተጨባጭ ሀገር አፈረሰ ወይስ ሀገር አዳነ፣ ሀገርን ወደ አደጋ ወሰዳት ወይስ ከአደጋ ከለከላት የሚለውን I think ታሪክ አይደለም እያወራን ያለ ነው። የ3 ወር፣ 4 ወር፣ 5 ወር ጊዜ ነው። እና እንደዛ አይነት እንትን የሚያደርጉ ሰዎች አንደኛ በተለይ ይሄ ስጋት በመፍጠር ኦሮሞዎች ላይ ሌሎቹ ጥርጣሬ እንዲያደርጉ ነው። አሁን እኮ ሁለት ነገር እየተምታታ ነው። በአንድ ወገን ኦሮሞዎች ኢትዮጵያን dominate ሊያደርጓት ነው የሚል ፕሮፓጋንዳ ታሰማለህ። ጀዋር ኢትዮጵያን dominate ሊያስደርግ ነው ከነ አብይ ጋር ሆኖ የሚል ወሬ ትሰማለህ። እዚሁ ተገልብጦ ኦሮሚያን ሊገነጥላት ነው። Which one is it? Dominate ለማድረግ ከፈለግን ኢትዮጵያን መገንጠል፣ ሁለቱንም እያምታቱ የሚቀርቡ I think የተሳሳተ አመለካከት ነው። I think ለማንኛውም ግልጽ እንዲሆን ለኛ ለወሬ ሳይሆን፣ ለመዝሙር ሳይሆን፣ ለፉከራ ሳይሆን፣ ለሆነ sentimental የሆነ ጭፈራ ሳይሆን ለህዝባችን ጥቅም ነው የታገልነው። ስንታገል ደግሞ በመግለጫ አይደለም። 5,000 ወጣቶችን ወደ እሳት ልከን እሳት አስበልተን አስጨፍጭፈናቸው ነው። በዘነሱ ደም ነው ዛሬ ኢትዮጵያ ውስጥ የምታየው ነጻነት የመጣው። በቀልድ አይደለም፣ በጸሎት አይደለም። ምን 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 የመሳሰሉ ልጆችን ወደ እሳት ልከን እዛ እሳት ላይ ተቃጥለው ነው ዛሬ የተስፋ ብርሃን ኢትዮጵያ ውስጥ እንዲመጣ ያደረግነው። ዛሬ ስንት አይነት ስራ እየተካሄደ፣ ስንት አይነት አደጋ እያለ የዚችን ሀገር አንድነት፣ ሰላምና ዲሞክራሲ ማሻገር አሁን የኛ ኃላፊነት ነው ብለን የምንሄደው ወሳኝ ስለሆነ ለዚህ እኛ ብቻ አይደለም እዚህ ሀገር የተጨቆንነው። እዚህ ሀገር ውስጥ የተጠቀመ ብሔር አለ ማለት አትችልም። አሁን ከስልጣን የወረዱት ህወሓቶች ብትወስዳቸው ትግራይን ያስታወሷት ስልጣን ሲያጡ ብቻ ነው። ትግራይን ያስታወሷት ከስልጣን ሲባረሩ ብቻ ነው። ትግራይ ሄደው አያውቅም። እዚሁ ነው፣ እዚሁ ነው ከሀገር የዘረፉትን እዚሁ ጭፍጨፍ አድርገዋት፣ ሌላውን ኤዥያ ደብቀውት፣ ሌላውን አውሮፓ ነው የደበቋት። ለትግራይ ህዝብ ምንም አላወረዱም። ለምንድን ነው እኛ ከትግራይ ህዝብ የምንገነጠለው? ምንም ያልተጠቀመው የትግራይ ህዝብ መቀሌ ሄዳለሁ ለምሳሌ፣ ለምንድን ነው የምሄደው? የትግራይ ህዝብ በስሙ ተነገደ እንጂ ምንም አላረገም፣ ምንም አላጠፋም። ከዛ ህዝብ ጋር በመተባበር ዲሞክራሲያዊ ስርዓት መገንባት አለብኝ እንጂ ለምን ነው ከዛ ህዝብ የምነጠለው? ምን አረገኝ ያ ህዝብ? የአዲግራት ሰውና እኔ የመጣሁበት የድሙጋ ሰው የት ተዋውቆ ነው የተጨቋቆነው? ከዛ ህዝብ ለምን ነው የምገነጠለው? ከዛ ህዝብ ጋር አንድ ሆኜ ለምን አልሰራም?
ለሱ የሱም በአዲግራት መብቱ ተጠብቆለት የኔም family ድሙጋ ላይ መብታችን ተጠብቆ በዲሞክራሲያዊ ስርዓት ተደራድረን፣ ተከራክረን፣ ተባብረን ሀገር መገንባት እንችላለን። ለዚህ ደግሞ እውቀቱ አለን፣ ብቃቱ አለን። በዛ ነው እንግዲህ መሄድ ያለብን።